ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና አምሳ ወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን አብናችሁ እንቆያለን። ዛሬም የተለያዩ ርዕሰ ጉዳዮች እናነሳለን። የሻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ዛሬ ይደረጋሉ። በርካታ ጨዋታዎች አሉ። ደግሞ የሚጠበቁ ትላልቅ ጨዋታዎችም አሉ። ይህንን ጉዳይ እናነሳለን። በተለይ በኤታሀድ ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉትን ጨዋታ እናነሳለን። ሁለቱ ሀያል ቡድኖች ባለፉት ጥቂት ዓመታት ብቻ ብዙ ጊዜ በሻምፒየንስ ሊጉ በተደጋጋሚ ተገናኝተው የተለያዩ ውጤቶች፣ ድራማዊ ጨዋታዎችን የተመለከትንበት ጊዜ ነበረ። ዛሬ ውጤቱ ምን ሊሆን ይችላል? በጨዋታው ላይ ሊፈጠሩ የሚችሉ ጉዳዮችስ ምንድን ናቸው የሚለውን በተወሰነ መንገድ ለማንሳት እንሞክራለን። ከዛ ውጭ ግን የአንቸሎቲ ጋርዲዮላን ለቡድናቸው ሊያስፈረሙት የሞከሩ ሰሞን የሚለውንም ጉዳይ እንደዚሁ የምናነሳ ይሆናል። አንቸሎቲ አሰልጣኝ እያሉ ፔፕ በተጫዋችነት ዘመኑ ማለት ነው። ከዛ ውጭ ግን የኒኮ ጎንዛሌዝን ጉዳይ እናነሳለን። የሮድሪን ቦታ መሸፈን ይችላሉ የሚለውን ጉዳይ እንመለከታለን። ሮድሪ በማንቸስተር ሲቲ ባለመኖሩ ብዙ ችግሮች የጋርዲዮላ ቡድን ሲገጥመው እንደነበር እየተመለከትን ነው የምንገኘው። ይህንን እናነሳለን። የማድሪድ የትልልቅ ጨዋታዎች የዚህ ዓመት ችግርም በዚህ ፕሮግራም የምናነሳው ጉዳይ ነው። ከአትሌቲኮ ማድሪድ ጋርም ባለፈው በተለይ በሁለተኛው አጋማሽ በጨዋታ ጥሩ ሆኖ ነገር ግን ማሸነፍ አልቻለም። ይህንን ጉዳይ እናነሳለን። የአምናው የመለያ ምትንም እንደዚሁ እናነሳለን። የማንቸስተር ሲቲ ፍጹም ቅጣት ምት ከሳቱ ተጫዋቾች መካከል በርናርዶ ሲልቫ አንዱ ነበር። መሀል ላይ ነበር የመታው። ይህንንም ጉዳይ እናነሳለን። እንዴት ነው መሀል ላይ እንደሚመታ የታወቀ የሚለውን ጉዳይ የምንመለከት ነው የሚሆነው። አድማጮቻችን፣ እስከ 4 ሰዓት ድረስ በሚኖረን ቆይታ ደግሞ ሀሳብ አስተያየቶቻችሁን እዚህ ጨዋታ ላይ የምታስታውሱትን ነገር በሙሉ በፌስቡክ ገጻችን ላይ ታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸው ፕሮግራሞች እንዲሁም ደግሞ ከዚህ በኋላ የምንሰራቸው ፕሮግራሞችና ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። እስካሁን ለምትሰጡን ድጋፍም እጅግ ነው የምናመሰግነው። በእነዚህ ጉዳዮች እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ በጣም ደህና ነኝ። እንደምን አደርሽ?
አለን። የሻምፒየንስ ሊግ ጨዋታ ይመለሳል። ይሄ ጨዋታ ብቻ አይደለም፣ ሌሎች መርሃ ግብሮችም አሉ። ግን ደግሞ ትልቁ ጨዋታ ይሄ ነው።
ልክ ነው። ሌሎችም ጨዋታዎች አሉ። ለምሳሌ የፈረንሳይ ደርቢ ልትዩ ትችያለሽ። ከ2010 11 የውድድር ዘመን በኋላ በጥሎ ማለፍ ምዕራፍ፣ ይሄ ጥሎ ማለፍ ምዕራፍ አይደለም፣ በእርግጥ ጥሎ ማለፍ ነው ጨዋታው፣ ግን የተለመደው የጥሎ ማለፍ ምዕራፍ የሚባለው ከሁለተኛው ዙር ጀምሮ ያለ ነው። አሁን በፊት በነበረው የቻምፒየንስ ሊግ format ቢሆን በዚህ ወቅት የቻምፒየንስ ሊግ የሁለተኛው ዙር ጨዋታዎች የሚደረጉበት ነበር። አሁን format ኡ ግን extended ሆነና በስድስት ያልቅ የነበረው ለምሳሌ አሁን ለነ ማንቸስተር ሲቲ በ10 ጨዋታ ነው የሚያልቀው ማለት ነው። የመጀመሪያ ቤት ስራቸውን ስላልጨረሱ፣ ከ1 እስከ 8 ባለው ስፍራ ውስጥ ስላላጠናቀቁ የሆነ ነው። ግን ሌሎችም ጨዋታዎች አሉ። እንዳነሳሽው ፔዤ ከብሬስት አንድ ጨዋታ ነው። የፋይኖርድና ኤሲ ሚላን ጨዋታ በዚህ ሳምንት ነው። ሌሎችም ጨዋታዎች የሚደረጉ ጨዋታዎች አሉና ግን ያለምንም ጥርጥር ይሄ ጨዋታ የቻምፒየንስ ሊግ ግማሽ ፍጻሜ፣ የቻምፒየንስ ሊግ ፍጻሜ ሊሆን የተገባው፣ ሩብ ፍጻሜ እንኳን የሚያንሰው አይነት ነው። በተለይ ደግሞ በቅርብ ጊዜ ሪያል ማድሪድ በጓርዲዮላ አገላለጽ የቻምፒየንስ ሊግ ንጉስ ነው። ግን ፔፕ ስላላቸው ብቻ ሳይሆን ታሪካቸው ያንን ያሳያል። ቀጥሎ ያሸነፈው ቡድን ከሪያል ማድሪድ በእጥፍ ያነሰ ያሸነፈው ኤሲ ሚላን ሰባት፣ ሪያል ማድሪድ 15 ጊዜ ነው ቻምፒየንስ ሊግ ያሸነፈው። ሰው የአውሮፓ ንጉስ መባል ግነት ሳይሆን ተገቢ ገለጻ ነው። ግን ደግሞ ማንቸስተር ሲቲ የዛ የንግስና ወግ ላይ ባይደርስም ባለፉት ጥቂት ዓመታት ግን በቻምፒየንስ ሊግ ብዙ የሚጓዝ ነው። በ2021 ፍጻሜ ደርሷል። በ2022 ግማሽ ፍጻሜ ደርሷል። በ2023 አሸንፏል። ባለፈው አመት ነው የተሸነፈው በሪያል ማድሪድ በሩብ ፍጻሜ። በጊዜ ተገናኙ ከተባለ ባለፈው አመት ነው። ግን የባለፈው አመትም ቢሆን መጨረሻ ላይ ሻምፒዮን በሆነ ቡድን ተሸንፎ ነው የወጣው። አሁን ያለፉትን 4 አመታት የክለቦቹን የቻምፒየንስ ሊግ ጉዞ ብቻ ብታይ 2021 ሲቲ የፍጻሜ ተፋላሚ ነበር። 2022 ሪያል ማድሪድ ሻምፒዮን፣ 2023 ሲቲ ሻምፒዮን፣ 2024 ሪያል ማድሪድ ሻምፒዮን ነበሩ። በቅርብ አመታት ያላቸው የቻምፒየንስ ሊግ ሪከርድ እንደዚህ ሆኖ አሁን ከተሰናበቱ እኮ የሚባለው ምንድን ነው? ከመጀመሪያው ዙር ተሰናበቱ ነው የሚባለው። ይሄኛው የጥሎ ማለፍ ምዕራፍ የመጀመሪያው ዙር አካል። ድሮ የጥሎ ማለፍ ምዕራፍ ወይም ወደ knockout stage ደረሰ የሚባለው የምድብ ጨዋታዎች ከተጠናቀቁ በኋላ የሁለተኛ ዙር ድልድል ይታወቃል። ያን ጊዜ ሁለቱ ቡድኖቹ በጥሎ ማለፍ ይገናኛሉ። ይሄ የጨዋታው ባህሪ knockout ነው።
ግን still የመጀመሪያው ዙር ጨዋታ ነው እና ሪያል ማድሪድ ወይ ማንቸስተር ሲቲ የአውሮፓ አንደኛና ሁለተኛ ሀብታም ክለቦች፣ ሪያል ማድሪድ የመጀመሪያው ከቢሊዮን ዩሮ በላይ turnover ያስመዘገበ፣ ማንቸስተር ሲቲ የመጀመሪያ ጊዜ ከ800 ሚሊዮን ዩሮ በላይ በእንግሊዝ ያስመዘገበ ክለቦች ናቸው። ሁለቱ አሰልጣኞች በአሰልጣኝነት ብቻ ስምንት ቻምፒየንስ ሊጎች አሸንፈዋል። ካርሎ አንቼሎቲ አምስት፣ ፔፕ ጓርዲዮላ ሶስት። ደግሞ በተጫዋችነት ያሸነፉትን ከጨመርን 11 ማለት ነው። ጓርዲዮላ አንድ ጊዜ፣ አንቼሎቲ ሁለት ጊዜ ቻምፒየንስ ሊግ አሸንፈዋል። 11 ጊዜ በጋራ ቻምፒየንስ ሊግ ያሸነፉ ሁለት አሰልጣኞች ናቸው። ግን አንደኛው በእነዚህ ሁለት ጨዋታዎች ገና ከመጀመሪያው ዙር ይወድቅ ይሆናል ማለት ነው። ሁለት የቆሰሉ ቡድኖች ናቸው ደግሞ በዚህ ውድድር ዘመን። ልክ ነው፣ ሪያል ማድሪድ የላሊጋው መሪ ነው፣ ግን የተከላካይ መስመሩ ሙሉ ለሙሉ የለም። አሁን ካርቫሃል የለም፣ ACL ገጥሞታል። ሩዲገር የለም፣ ኤደር ሚሊታኦ የለም፣ ዳቪድ አላባ የለም። ስለዚህ አዲስ የተከላካይ መስመር ነው። እዚህ ላይ ደግሞ የካርቫሃል ተጠባባቂ ሉካስ ቫስኬስ ሳይቀር የለም። ማንቸስተር ሲቲም በዚህ ውድድር ዘመን ከሮድሪ ጀምሮ የብዙ ተጫዋቾች ጉዳት አቁስሎታል፣ አድክሞታል እና በጓርዲዮላ የአሰልጣኝነት ታሪክ ገና 3 ወር ቢቀረውም ቻምፒየንስ ሊግ ለምሳሌ አሸንፎ ኤፍኤ ካፕም አሸንፎ ቢያጠናቅቅም ያው እንደዛ ከሆነ የስኬታማ የውድድር ዘመን መባሉ አይቀርም። ግን በ journey ውስጥ፣ በውድድር ዘመኑ ጉዞ ውስጥ ግን ተወዳዳሪ በሌለው ሁኔታ የአሰልጣኙ የከፋው የውድድር ዘመን፣ የቁስለት የውድድር ዘመን ነው። ከዚህ በፊት የፔፕ ቡድኖች ይገጥማቸዋል ብለን የማንገምታቸው አይነት የሜዳ ውስጥ ችግሮች ደጋግመው አጋጥመውታል። ከ13 ጨዋታ አንድ ጨዋታ ማሸነፍ ለምሳሌ ማለት ነው። ከ13 ጨዋታ አንድ ጨዋታ ማሸነፍ ሰባት ተከታታይ ጨዋታ ሳያሸንፉ መጓዝ አይነት፣ መጨረሻ ላይ ፍጻሜው ምንም ቢሆን የውድድር ዘመኑን ወደ ኋላ ተመልሰን ስናይ ግን በውጣ ውረዶች የተሞላ ስለነበር አሁን ከቻምፒየንስ ሊግ ቦታ ውጪ ነው። ለምሳሌ አምስተኛ ነው። ስለዚህ ለሌሎች ትልልቅ ጨዋታዎች ቢኖሩም ይህንን ጨዋታ የሚመጥን ግን የለም። የቻምፒየንስ ሊግ ፍጻሜ ግማሽ ፍጻሜ ሊሆን የተገባው ነው። እንዲያውም አንቼሎቲ ትላንትና ጋዜጣዊ መግለጫቸው ላይ አሁንም ቢሆን አሉ፣ ከሁለታችን አንዳችን የሚያልፈው ቡድን የዚህን ዓመት ቻምፒየንስ ሊግ ለማሸነፍ ሰፊ እድል አለው አሉ። የሆነ ሰዓት ላይ እኮ ሙሉ ለሙሉ ሁለቱም ቡድኖች በዚህ ሁኔታ አይቀጥሉም። March ሲመጣ ሌላ ቡድን እንሆን ይሆናል፣ ሪያል ማድሪድም ማንቸስተር ሲቲ። የ knockout ጨዋታ ባህሪ ደግሞ ተለዋዋጭ ነው። የአንድ 90 ደቂቃ ወይም የደርሶ መልስ የ180 ደቂቃ form ነው የውድድር ዘመን ምንም ቢሆን። እና እንዲያውም ተጠይቀው ማድሪድ የላሊጋው መሪ ነው፣ ሪያል ማድሪድ ማነው ሲቲ ግን እንደዛ አይደለም። ስለ form፣ ስለ ሁለቱ ቡድኖች form ምን ይላሉ ተብሎ ሲጠየቁ form relevant አይደለም በዚህ ጨዋታ ላይ ያሉ፣ ምንም አይጠቅምም። እና መጨረሻ ላይም ያሸነፈ ከሁለት አንዳችን ያሸነፈ አሉ። የመጀመሪያው ዙር አካል ቢሆንም ግን ወደ ሁለተኛው ዙር ካለፍን አንዳችን የቻምፒየንስ ሊግ አሸናፊ ለመሆን ብዙ ርቀት ለመጓዝ እድል ያላቸው ሁለት ቡድኖች ናቸው። ስለዚህ ሌሎች ጨዋታዎች ቢኖሩም ግን ይሄኛው እኩያ የለውም። በጣም በጣም ትልቅ ጨዋታ ነው። በኤቲሃድ season የማዳኛ ነው ለሲቲ፣ ለሪያል ማድሪድም አላቅም። በቻምፒየንስ ሊግ ከመጀመሪያው ዙር ሲወጣ አይቼው አላቅም። ለአንቼሎቲ ገና ካሁኑ ጥርጣሬ አለ እንደምታውቂው። የሻቢ አሎንሶ ስም ደጋግሞ ይነሳል። አንዳንድ የስፔን ብዙሃን መገናኛዎች በእርግጠኝነት ነው የሚሉት። በእርግጠኝነት የውድድር ዘመኑ ሲያበቃ አንቼሎቲ ይነሳሉ፣ አሎንሶ ይተካቸዋል የሚሉ አሉ። ይሄ argument ግን የሚቀጥለው ከቻምፒየንስ ሊግ ቶሎ ከወጡ ነው። ቻምፒየንስ ሊግ ካሸነፉ አንቼሎቲ ልታሰናብች አትችይም። በተደጋጋሚ የኔ ዓላማ ምንድን ነው? ፔሬዝ አሁን ለተጨማሪ 4 ዓመት ፕሬዚደንት ሆኖ ተመርጧል። አብሬው መሄድ ነው ፈልጓሉ። ስለዚህ እሳቸው ዓላማ ረጅም መቆየት ይፈልጋሉ። ግን ሪያል ማድሪድ የውድድር ዘመኑን ስኬታማ ነው አይደለም የሚለው በቻምፒየንስ ሊግ በሚሄድበት ርቀት መጠን ነው። ስለዚህ ለአንቼሎቲ የሪያል ማድሪድ አሰልጣኝነት ቆይታም በጣም ወሳኝ ነው። መቼስ ጥያቄ ውስጥ መግባት አልነበረበትም። እኔ እንደምለው አንቼሎቲ አይ አሁን በቃኝ ባሉበት ጊዜ ነው መሄድ የነበረባቸው። ይሄ ሁሉ ዋንጫ እንዴ፣ በሪያል ማድሪድ ታሪክ ብዙ ዋንጫ ያሸነፉት አሰልጣኝ እሳቸው ናቸው እኮ። ከሚጌል ሙኞዝ በላይ ሆኑ እኮ። አሁን ሶስት ጊዜ ቻምፒየንስ ሊግ አሸነፉ እና ላሊጋም በ3 ዓመት ውስጥ ሁለት ጊዜ አሸነፉ። ሁሉንም ዋንጫዎች አሸነፉ ለሪያል ማድሪድ። ግን it's the nature of the beast እንደሚሉት በቃ የሪያል ማድሪድ አይነት የሆነ ጊዜ ቻምፒየንስ ሊግ አሸንፈሃል፣ ታሪካዊ አሰልጣኝ ነህ ምናምን በሚል በ legacy፣ ከዚህ በፊት በነበረ አበርክቶ፣ ከዚህ በፊት በነበረ ውጤት አሰልጣኙን የሚያከርም አይደለም። እና አሁንም ቢሆን በቻምፒየንስ ሊግ በዚህ ሁለት የደርሶ መልስ ጨዋታ ተሰናበቱ ማለት እንደው በዚህ ውድድር ዘመን ባይባረሩ እንኳን፣ እንዲያውም አንዳንድ ሬሌቮ የሚባል የብዙሀን መገናኛ ለምሳሌ በባርሰሎና 5-2 ከተሸነፉ በኋላ ከሪያል ማድሪድ ዳይሬክተሮች መካከል አንዱ ለሆነው ሳንቲያጎ ሶላሪ፣ ከዚህ በፊት ዩሊያን ሎፔቴጊ ሲሰናበቱ ጊዜያዊ አሰልጣኝ ሆኖ ሰርቷል። ቪኒሺየስ ጁኒዮርን የሪያል ማድሪድ የ line-up ተጫዋች ያደረገው፣ ከካስቲያ ወደ ዋናው ቡድን ያመጣው እሱ ነው። ትልቁ ውለታው ለምሳሌ እሱ ነው። ያው ትልቅ ተጫዋች ነበር ለሪያል ማድሪድ፣ ከጋላክቲኮቹ መካከል አልነበረም፣ ግን የጋላክቲኮ ዘመን ተጫዋች ነው ሳንቲያጎ ሶላሪ እና ተዘጋጅ ተብሎ ተነግሮት ነበር ይላሉ። ያኔ እንኳን አምና የቻምፒየንስ ሊግ ላሊጋ double ያሳኩ፣ የአውሮፓ ሱፐር ካፕ ያሸነፉ፣ የቅርብ ጊዜ የዓለም የክለቦች ዋንጫ ኢንተርኮንቲኔንታል ካፕን ያሸነፉ አሰልጣኝ ናቸው። ግን በቃ ሪያል ማድሪድ የዕለት ዕለት ውጤት አሰልጣኙን በተመለከተ ይቆያል አይቆይም የሚል ክርክር ለማስነሳት በቂ ነው። ከሁሉ በላይ ግን ቻምፒየንስ ሊግ በጣም ወሳኝ ነው። ስለዚህ ሌሎች ጨዋታዎች አሉ፣ ግን ይሄ እኩያ የለውም፣ ትልቅ ጨዋታ።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የማንቸስተር ሲቲና የሪያል ማድሪድን ጨዋታ እንመልከት። ምሽት 5 ሰዓት በኤቲሃድ የሚደረግ ትልቅ ጨዋታ ነው። አይኖች ሁሉ የሚያርፉበት አይነት ጨዋታ ነው። ይህንን ጉዳይ እንመልከት። ከዚህ በፊት የሁለቱ አሰልጣኞችን ግንኙነት እናንሳ። አንቸሎቲ ጋርዲዮላን ለቡድናቸው ሊያስፈርሙ የሞከሩበት ሰሞን ነበር። እሱን በጥቂቱ እናስታውስ።
አዎ፣ እንዲህ አይነት ጨዋታዎች ብዙ የጎን ታሪኮች አሉት እና ሁለት የዘመናችን ታላላቅ አሰልጣኞች በ style በጣም የሚለያዩ ግን በስኬት ስኬታማዎች፣ በዚህ 30 ዓመት ውስጥ ቢያንስ በሜዳ ውስጥ ስኬት ከ30 በላይ ዋንጫ ያሸነፉ ናቸው። ሁለቱም ግን የተለያየ የ management ስልት ያላቸው፣ የተለያየ የማሰልጠን መንገድ ያላቸው አሰልጣኞች ናቸው እና ወደ ስኬት የምትሄጂበት መንገድ አንድ ብቻ አይደለም። ልክ ስለ ክራይፍ ፍልስፍና ግትርነት ለመናገር ብሎ ሩድ ሁሊት ወደ ሮም የሚወስደው መንገድ አንድ ብቻ አይደለም አለ። እዚህ ወደ ሜክሲኮ ሰፈር የሚወስደው መንገድ አንድ አለ። በተለያየ አቅጣጫ መሄድ ትችላለች። ስለዚህ የሆነ የ total voetbal ብቻ አይደለም፣ በተለያየ መንገድ ስኬታማ መሆን እኮ ይቻላል ብሎ እንደተናገረ አስታውሳለሁ። የዛ ጥሩ ማሳያዎች ናቸው ሁለቱ። ስኬታማ ለመሆን የአንቼሎቲ መንገድም ይሰራል፣ የካርሊቶ መንገድም ይሰራል። የካርሊቶ መንገድ ይሰራል፣ የፔፕም መንገድ ይሰራል፣ የአንቼሎቲም የጓርዲዮላ መንገድ ይሰራል። ለዛ ጥሩ ማሳያዎች ናቸው። ግን በተለያየ መንገድ ስኬታማ ናቸው። አንዳንዴ እንዲህ አይነት ጨዋታዎች ሲመጡ የምንሰማቸው ታሪኮች ይገርሙኛል ብዙ ጊዜ። እና ሁለቱም በጣሊያን ነበሩ በተለያየ ጊዜ። ያው አንደኛው ጣሊያናዊ ናቸው ካርሎ አንቼሎቲ። 1997 የውድድር ዘመኑ እንዳለቀ፣ 1996-97 የውድድር ዘመን የካርሎ አንቼሎቲ የመጀመሪያው የትልቅ ክለብ ዋና አሰልጣኝነት የውድድር ዘመን የተጠናቀቀበት ነበር እና ፓርማን ነበር ያሰለጥኑ የነበሩት። ፓርማ ደግሞ በዚያ ጊዜ ፓርማላት የሚባል አንድ ትልቅ ተቋም ነበረው። እንዲያውም ሁል ጊዜ የኢትዮጵያ ቴሌቪዥን የሴሪያ የሳምንት highlight ኦችን ሲያሳይ ፓርማ famous ነው። በቃ ትልልቅ ተጫዋቾች ነበሩት። ወጣቱ ጂጂ ቡፎን የዚያ ቡድን ግብ ጠባቂ ነበር። የዓለም ውዱ ግብ ጠባቂ ሆኖ ነው ወደ ዩቬንቱስ የሄደው። ፋቢዮ ካናቫሮ፣ ሊሊያን ቱራም፣ ዋን ሴባስቲያን ቬሮን፣ ኤንሪኮ ኪየሳ የፌዴሪኮ ኪየሳ አባት እና ሌሎች ታላላቅ ተጫዋቾች ለዛ ፓርማ ተጫውተዋል እና አንቼሎቲ የዛ ቡድን አሰልጣኝ ነበሩ። 96-97 የውድድር ዘመን እንዳበቃ የአንቼሎቲ ፓርማ ከማርቼሎ ሊፒ ዩቬንቱስ ቀጥሎ ሁለተኛ ሆኖ የውድድር ዘመኑን ጨረሰ። ከዛ በ97-98 የውድድር ዘመን ግን ስኩዴቶን ማሸነፍ ካለበት ፓርማ አንድ ተጫዋች አስፈርሙልኝ ብለው አንቼሎቲ የወቅቱን የፓርማን የክለብ ፕሬዚደንት ካሊስቶ ታንዚ የሚባሉትን ሰው ጠየቁ። የፈለጉት ያ ሰው ዛሬ በባላጋራነት ደግሞ በአሰልጣኝነት የሚገጥሙትን ፔፕ ጓርዲዮላ ነው። ጓርዲዮላ በዛ ጊዜ የባርሰሎና የልጅነት ክለቡ ተጫዋች ነበር። ከኳስ አቀባይነት ጀምሮ በላማሲያ ውስጥ አልፎ የቡድኑ አምበል እስከ መሆን የደረሰ፣ የዛ dream team አባል የነበረ፣ በክራይፍ ወደ ዋናው ቡድን እንዲመጣ የተደረገ ተጫዋች ነው የነበረ። ከባርሴሎና ጋር ያለው ትስስር ስሜታዊ ነው፣ ግን ኮንትራቱን ጨረሰ እና በባርሰሎና የውስጥ ፖለቲካ ምክንያት እንዲወጣላቸው የሚፈልጉ ሰዎች ነበሩ።
በባርሳ እንደሚታወቀው የክራይፍ ደቀ መዛሙርት የሚባሉ አሉ፣ የኑኜዝ ተከታዮች የሚባሉ አሉ። ክራይፍ አሰልጣኙ ነው። አሁን የምናውቀው ባርሰሎና የተሰራው በክራይፍ አስተምህሮች ላይ ነው። ኑኜዝ ደግሞ ፕሬዚደንት ናቸው። ራሱን ክራይፍን እኮ ያመጡት እሳቸው ናቸው። ግን መጨረሻ ላይ አባረሩት እሱን እና ለሁለት ተከፈለ። አሁንም ድረስ የቆየ ክፍፍል ማለት ነው። አሁንም ድረስ ያለ የኑኜዝ ተከታዮች የሚባሉ አሉ፣ የክራይፍ ተከታዮች የሚባሉ አሉ። አሁንም እና የኑኜዝ ዘመን ነበር። ምክትላቸው ጋስፓርት ናቸው። ጋስፓርት ራሳቸው በኋላ ፕሬዚደንት ሆነዋል። እና ሁሌ በክራይፍ ተከታይነት ስለሚጠረጠር ኮንትራቱ ሲጨርስ ኮንትራቱን የማደስ ብዙ ፍላጎት አልነበር። ምልክት ነው፣ ካታሉኛዊ ነው ደግሞ። ስለዚህ 97 ላይ ኮንትራቱ እንዳለቀ ያለቀ እንደሆነ ያውቁ ስለነበር አንቼሎቲ በነጻ ነው የምናገኘው አምጡልኝ ብለው ጠይቀው ነበር። ነገር ግን በወቅቱ የፓርማ የስፖርት ዳይሬክተር የነበሩት ሪካርዶ ሶግሊያኖ የሚባሉ ሰው ከአንቼሎቲ ጋር ተመሳሳይ አስተሳሰብ አልነበራቸውም። ሌሎች ግቦች ነበሯቸው። ሌሎች ሊያስፈርሟቸው የሚፈልጓቸው ተጫዋቾች ነበሩ። ስመጥር ተጫዋቾች ናቸው። አንደኛው አንቼሎቲ ስለ እግር ኳስ የሚያዩበትን መንገድ የለወጠ ነው ሊባል ይችላል። ሮቤርቶ ባጂዮ፣ እሱን ከኤሲ ሚላን እና ከዛው ከኤሲ ሚላን ሌላ superstar ዝቮኒሚር ቦባንን የማምጣት ፍላጎት ነበራቸው። ቦባን፣ ባጂዮ በዛ ዘመን በጣም ትልልቅ ተጫዋቾች ነው የነበሩት። ስለዚህ የስፖርት ዳይሬክተሩ ሪካርዶ ሶግሊያኖ አንቼሎቲ የፈለጉትን ፔፕ ጓርዲዮላን ከማምጣት ይልቅ ዝቮኒሚር ቦባንን ወይም ሮቤርቶ ባጂዮን ለማስፈረም ነበር ጥረት ያደርጉ የነበሩት። የ10 ቁጥር ዘመን ነው ደግሞ ያኔ ከአጥቂ ጀርባ የሚጫወቱ ተጫዋቾች ዘመን ነው። ስለዚህ እነዚህ ሁለት ተጫዋቾች ከሚላን የሚወጡበት እድል አለ እና እነሱ ነው እኔ የማስፈርመው አሉ የስፖርት ዳይሬክተሩ። አልተጣጣሙም ሁለቱ ሰዎች ማለት ነው። ግን ፕሬዚደንቱም ታንዚ የሚባሉትን ፕሬዚደንት በዚህ ጉዳይ ላይ የወገኑት ከስፖርት ዳይሬክተሩ ጋር እንጂ ከአሰልጣኙ ጋር አልነበረም። ስለዚህ ፔፕ ወደ ፓርማ የሚሄድበት እድል አልነበረም። ክፉ ነገር ግን እንግዲያስ አንቼሎቲ ያኔ ምን አሉ? እኔ የ4-4-2 አሰልጣኝ ነኝ። የሳኪ ደቀ መዝሙር ናቸው ደግሞ 4-4-2 zonal marking የዛ ደቀ መዝሙር የዛ ተከታይ ተደርገው የሚታዩ ናቸው። ስለዚህ በእኔ 4-4-2 ውስጥ 10 ቁጥር ቦታ የለውም እና Il Divin Codino ወይም divine ponytail ነው የሚሉት ጸጉሩን ወደ ኋላ እንደዚህ ስለሚያደርግ እና Il Divin Codino ወይ ሮቤርቶ ባጆን አልፈልገውም አሉና በሳቸው መከልከል ምክንያት ያም ዝውውር ሳይሳካ ቀረ። እንግዲያ ጓርዲዮላን ከከለከላችሁኝ ባጆንም አልፈልገውም ብለው ቦባን ወደ መስመርም እየወጣ መጫወት ስለሚችል እሱን ለመቀበል ፈቃደኛ ነበሩ። ግን ቦባን ከኤሲ ሚላን እንዴት ወደ ፓርማ ይሄዳሉ? ይማ መውረድ ነው ብሎ የፓርማን ጥያቄ ሳይቀበል ቀረ። ምንም እንኳ ፓርማ ሁለተኛው ሆኖ ቢጨርስም ማለት ነው። በኋላ እንግዲህ ሳይሳካላቸው ቀረ። ቦባን አልመጣም። ከፊት የነበሯቸው ሁለት አጥቂዎች ኤንሪኮ ኪየሳና ኤርናን ክሬስፖ ናቸው። እኔ የምፈልገው attacker አይደለም፣ እንደ ባጂዮ አይነት balancer organizer ነው የምፈልገው እንደ ጓርዲዮላ አይነት ብለው ነበር። ሳይሳካ ቀረ። የሁለቱም ዝውውሮች አልተሳካም። መጨረሻ ላይ አሁን በጣሊያን እግር ኳስ ታሪክም በፓርማ ታሪክም የህዳግነት የ footnote ታሪክ ብቻ ያለው ተጫዋች አመጡላቸው። ሳይሳካ ስለቀረ ፌዴሪኮ ጉንቲ የሚባል ተጫዋች መጣ እና በዚህ ምክንያት ተላለፉ ማለት ነው ሁለቱ ሰዎች እንጂ ለማምጣት ሞክረው ነበር። ራሳቸውን ያዩበት ነበር አሉ አንቼሎቲ። አንቼሎቲ ለምሳሌ ከሮማ ወደ ኤሲ ሚላን እንዲዘዋወሩ አበክረው የጠየቁት አሪጎ ሳኪ ናቸው። አሪጎ ሳኪ ይህንን ተጫዋች ለማስፈረም ሲሞክሩ የወቅቱ የኤሲ ሚላን ፕሬዝደንት በኋላም የጣሊያን ጠቅላይ ሚኒስትር የነበሩት ሲልቪዮ ቤርሉስኮኒ በሮማ እኮ የጉልበቱ አጥንቶች ደቀዋል፣ አሁን ከዚህ በኋላ መጥቶ ምን ያገለግለናል? ሚላን ይህንን ዝውውር መፈለግ ማስፈረም አይፈልግም ወይም ማጠናቀቅ አይፈልግም፣ ደግሞ ዝግ ብሎ ነው የሚጫወተው አሏቸው። ግን ለሳኪ በጣም አስፈላጊ ነበር የአንቼሎቲ ዝውውር። እንደ አሰልጣኝ እንደ ሜዳ ውስጥ አሰልጣኝ ነበር የሚያዩዋቸው። አንድ አይነት ተጫዋቾችን ባይሆኑ አንቼሎቲ በጓርዲዮላ ውስጥ እሳቸው ተጫዋች የነበሩበትን አይነት ተጫዋችነት ያዩ ነበር። ለዛ ነው organizer የፈለጉት። ግን መጨረሻ ላይ ሳይሳካላቸው ቀረ። አንድ ላይ ሰርተው ቢሆን ኖሮ እንዴት ይሆን ነበር አላቅም። ፔፕ እዛው ባርሰሎና ውስጥ ኮንትራቱን እንደገና አደሰና ለተጨማሪ ጊዜያት ቆየ። ብዙ ውብ ላልሆኑ ጊዜያት ላሊጋ አሸንፏል በቫን ሃል ስር። ምናልባት ለአሰልጣኝነት ትምህርቱ የበጀው ሊሆን ይችላል። ምክንያቱም እኔ በጣም ከቫንሃል ጋር ይመሳሰልብኛል የፔፕ ቡድን organization፣ ከክራይፍ በላይ የቫንሃል ተጽዕኖ አለበት ነው የምለው እኔ። እንደውም የሁለቱም ቡድኖች አጨዋወት ስታይ 3 አመት ቆየ። መጨረሻ ላይ ወደ ብሬሺያ ሄደ እና ወደ ብሬሺያ ሄዶ ከማን ጋር ተጫወተ? ከሮቤርቶ ባጂዮ ጋር። ቢሳካ ሁለቱም ቢመጡ በፓርማ ሊጫወቱ ይችሉ ነበር፣ ግን አሁን በጣም ጥሩ ጓደኞች ናቸው። እዛው ስቴፋን አፒያ፣ ሉካ ቶኒ ምናምን አይነት ተጫዋቾች የነበሩበት ማዛኖ ያሰለጠኑት ቡድን የነበረው፣ በኋላ ወደ ሮማ ሄደ። ወደ ፋቢዮ ካፔሎ ሮማ ከካፔሎ ጋር አልተስማማም። 6 ወር ከቆየ በኋላ እንደገና ተመልሶ ወደ ብሬሻ ሄደ። ወደ ጣሊያን መሄዱ አልቀረም፣ ግን ከአንቸሎቲ ጋር አብሮ አልሰራም። እንዲህ አይነት ታሪክ አላቸው። ግን ቅድም እንዳነሳሁት ሁለቱም በተለያየ መንገድ ስኬታማ መሆን እንደሚቻል ጥሩ ማሳያዎች ናቸው። በቀጥታም ይሁን በተዘዋዋሪ አንድ የጋራ መምህር አሏቸው፣ አሪጎ ሳኪ። ፔፕ የጓርዲዮላን ማነው የባርሰሎናን ካቴድራል የሰራው ክራይፍ ነው። ከዛ ቀጥለን የመጣነው ሰዎች ኃላፊነት ካቴድራሉን ማስዋብ ማስጌጥ እሱ ነው። እኛ አዲስ የሰራነው ነገር የለም ይበል እንጂ የተለያዩ influence ኦች አሉት። ለምሳሌ ግብ ጠባቂውንና ከኋላ spare man የሚጠቀምበትን መንገድ ከሪካርዶ ላቮልፔ ነው የቀዳው። ወደ ሜክሲኮ በሄደ ጊዜ 1978 የአርጀንቲና የዓለም ሻምፒዮን በነበረችበት ቡድን ውስጥ ግብ ጠባቂ የነበሩትን ሪካርዶ ላቮልፔን አጥንቷል። ረጅም ጊዜ ያለማቋረጥ 11 ሰዓት አጠገባቸው የነበረውን ጠረጴዛ እና ወንበር ለ simulation እየተጠቀሙ ከማርሴሎ ቢኤልሳ ጋር ሲወያይ ነበር። ከትልልቆቹ influence ኦቹ መካከል ቢኤልሳ አንደኛው ናቸው። በዛው ወደ አርጀንቲና በነበረው trip ከሴዛር ሜኖቲ ጋር፣ ሆሴ ሉዊስ ሴዛር ሜኖቲ ጋር፣ ከሳቸው ጋር እንዲሁ ተነጋግሯል። ስለዚህ አርጀንቲና influence አለበት ማለት ነው። ግን ደግሞ አሁን ምክትል ሆነው የሚሰሩት ለሱ ዋንማ ሊዮ ብዙ ተማርኩባቸው ይላል። ማዛኖ በብሬሻ ያሰለጠኑትን አሰልጣኝ አርሰን ቬንገርንም ከ influence ኦቹ መካከል ይቆጥራል። ዋንማ ሊዮ ሶስት አሰልጣኞች ነው ምሳሌ አድርገው የሚጠቅሱት። ወይም ኒውዮርክ ታይምስ ላይ 2016 የነበራቸው አንድ ቃለ ምልልስ ላይ እኔን፣ ቢኤልሳን እና ቬንገርን ነው የሚያደንቀው ብለው ደግሞ ተናግረው ነበር። የ coaching badge ኡን ሲሰራም ወደ ኮልኔ መጥቶ የአርሰናል ልምምዶች አጥንቷል። So influence ኡ በጣም የተለያየ ነው ጓርዲዮላ። ግን አንደኛው ሌላኛው ሁለቱም በጋራ የሚያመሳስሉት influence ግን አሪጎ ሳኪ ናቸው። ግን የሆነ cycle ደግሞ አለው። ሳኪ ደግሞ ራሳቸው በሬኑስ ሚኬልስ እና በክራይፍ የ1970ዎቹ የአያክስ፣ የ1970ዎቹ የሆላንድ ብሔራዊ ቡድን influence የተደረጉ ናቸው። Original thinker አይደሉ። የራሳቸው በጣሊያን ያልተደረገ ነገር አድርገዋል። ሁሉም ቡድን በ3-5-2 ይጫወት ነበር። የእሳቸው 4-4-2 ነው። ሁሉም ቡድን በ man marking ይጫወት ነበር። የእሳቸው ቡድን zonal marking ነው። ስለዚህ በጣሊያን ያልተደረገ ነገር አድርገዋል። በሌላው ዓለም ያልተደረገ ነገር ግን አይደለም። ምክንያቱም ሆላንዶቹ ከእሳቸው 20 30 ዓመት በፊት ስላደረጉት እና በሆነ መንገድ የሆነ circle አለ። ግን የሁለቱም ትልቅ influence ናቸው። አሪጎ ሳኪ ማለት ነው። አንድ common ሰው ናቸው። የ12 ዓመት የእድሜ ልዩነት አለ በአንቼሎቲና በፔፕ መካከል። አንቼሎቲ 1959 ላይ ነው የተወለዱት። ጓርዲዮላ 1971 ላይ ነው የተወለዱት። 12 ዓመት በእግር ኳስ አንድ ትውልድ ማለት ነው። አንድ ትውልድ የሚባለው 30 ዓመት ነው። ግን በእግር ኳስ ግን ሌላ የራሱ ትርጓሜ ያለው generation ማለት 12 ዓመት ማለት የአንድ ተጫዋች የእግር ኳስ ሕይወቱ ሙሉ almost እንደማለት ነው። በአብዛኛው 12፣ 15፣ አንዳንዶቹ የሆነላቸው 18 ዓመት፣ ግን peak ሆኖ የሚቆዩት ያን ያህል ለረጅም ጊዜ አይደለም እና በጥቂት ጊዜ ይተላለፋሉ። ሁለቱም ተጽዕኗቸው የተለያየም ነው፣ የጋራም ነው። አንቼሎቲ ከታወቁ ትልልቅ የክለብ ባለቤቶችና ፕሬዚደንቶች ጋር የመስራት ታሪክ ነው የነበራቸው። ከሲልቪዮ ቤርሉስኮኒ ጋር ነው በሚላን ለምሳሌ አብረው የሰሩት፣ ወይም ከአኜሊ ጋር ነው በዩቬ የሰሩት፣ ወይ ከሮማን አብራሞቪች ጋር ነው በቼልሲ የሰሩት፣ ከናስር አልኸላይፊ ጋር በፔዤ ወይም ከፍሎረንቲኖ ፔሬዝ ጋር በሁለት አጋጣሚዎች በሪያል ማድሪድ ወይ ደግሞ በባየር ሙኒክ ከባየር ሙኒክ ባላባቶች ጋር አብረው ነው የሰሩት፣ ከኡሊ ሆነሽ፣ ከካርል ሃይንዝ ሩሜኒገ አይነት ሰዎች ጋር፣ ከትልልቅ ፕሬዚደንቶች ጋር ሰርተው ግን ትዕግስታቸውን የማያጡ አይነት በጣም የተረጋጉ፣ መጽሐፋቸው እንኳን እሳቸውን እንደ ሰው ይገልጻቸዋል። Quiet leadership ነው የሚለው መጽሐፋቸው። የዝምታ መሪነት ነገር፣ የጸጥታ መሪነት እንደማለት። እንዲህ አይነት ታሪክ ነበራቸው። ጫና ውስጥ ሲገቡ፣ በመልበሻ ክፍል ውስጥ የሆነ ስንጥቃት አለ ከተባለ፣ በአሰልጣኝነት ታሪካቸው በሙሉ አጋጥሟቸው ያውቃል እንዲህ ያለ ነገር። ተጫዋቾቻቸውን በሙሉ ይሰበስቡና ወደ አማረ የማድሪድ ከተማ ሬስቶራንት ይወስዷቸዋል እና regroup ያደርጓቸዋል። የቡድኑን የተሰበረ መንፈስ እንደገና ይጠግናሉ። ሰው ሁሉ አብሯቸው የተጫወተ ተጫዋች በሙሉ የሚወዳቸው ናቸው። በ coaching ግን የሚታወቁት ባላቸው human material፣ ባሏቸው የተጫዋቾች አይነት ቡድን መስራት ነው። አንድ grand ፍልስፍና የላቸው። Adaptability ወይም ሁኔታዎችን መላመድ ነው የአንቸሎቲ መታወቂያ እንጂ እንደው በፓርማ የ4-4-2 ተከታይ እንደነበሩት ብዙ ጊዜ እናነሳዋለን። ዚዳን ነው በዩቬንቱስ የቀየረኝ፣ በባጂዮ ላይ የሰራሁትን ስህተት በዚዳን ላይ መድገም አልፈለግኩም። ባጂዮን አልፈልግም ያልኩት በ system ኡ ምክንያት ነበር። ምክንያቱም ለባጂዮ አይነት ደንበኛ 10 ቁጥር የሚሆን ቦታ በ4-4-2 ውስጥ የለም። ያንኑ ግትር ታክቲካዊ ዶግማ ይዤ ወደ ዩቬንቱስ ሄጄ ቢሆን ኖሮ ዚዳንን የመሰለ ተጫዋችም እንደገና ላይጫወት ነው ማለት ነው። ስለዚህ ዚዳን ለወጠኝ ይላሉ። ከዛ በኋላ adapt የሚያደርጉ አሰልጣኝ ናቸው። አንዱም ቡድናቸው ተመሳሳይ አይደለም። የፔፕ ቡድኖች ሁሉም ተመሳሳይ ናቸው። ልዩነት አላቸው፣ መጠነኛ ልዩነት እንደ ሊጉ ሁኔታ እንዳሉ ተጫዋቾች ሁኔታ adapt አድርጓል። ግን የቡድኑ መሰረታዊ ሀሳቦች የባርሰሎናም የባየር ሙኒክም የማንቸስተር ሲቲም ተመሳሳይ ነው። በዛ መንገድ በጣም ስኬታማ ነው። አንቼሎቲም በራሳቸው የ adaptability መንገድ በጣም ስኬታማ ናቸው። ፔፕ Dominus የሚሉት አለ ስፔኖች፣ dominant የሆነ ቡድን መስራት የሚፈልግ አይነት አሰልጣኝ ነው። ተጫዋቾችን በዝርዝር ጉዳዮች የሚያጭቅ የሚጠቀጥቅ አይነት፣ information flood የሚያደርግ አይነት፣ እንደ ኮምፒውተር ፕሮግራም አይነት፣ እንደ PlayStation አይነት ቡድን መስራት የሚፈልግ አሰልጣኝ ነው። ደንበኛ coach ነው። ልምምድ ሜዳ ላይ ቡድኑ በዛ መንገድ እያንዳንዱ ተጫዋች የተወሰነ ሚና አለው፣ precise role አለው። አንቼሎቲ በአብዛኛው ለተጫዋቾች free role፣ ነጻ ሚና በመስጠት የሚታወቁ ናቸው። የእሱ እንዴት ልበልሽ፣ እንደ chess board ማለት ነው፣ እንደ ቼዝ መጫወት አይነት ማለት ነው። ቼዝ ጠጠር ውስን አንደኛውን ዝም ብሎ ወደ አግድሞሽ መውሰድ አይቻልም። ለምሳሌ እያንዳንዱ የቼዝ ጠጠር defined የሆነ space አለ። የእሱ ቡድን ልክ እንደዛ ነው። አንቼሎቲ በአብዛኛው vertical አሰልጣኝ ናቸው። ቶሎ ቶሎ በ transition ወደፊት መሄድ የሚፈልጉ አሰልጣኝ ናቸው። የፔፕ ቡድን በእንግሊዝና በጀርመን ልክ ነው verticality ጨምሯል። ግን የእሱ አጨዋወት በአብዛኛው በ horizontality እና በሺ pass ኦች የሚታወቅ ነው። በጣም የተለያዩ ናቸው፣ ግን ሁለቱም ስኬታማ ናቸው። አንድ መንገድ ብቻ አይደለም ወደ ሮም የሚያደርሰው የሚባለው ለዚህ ነው። ሁለቱም ለዚህ ጥሩ ማሳያ ናቸው። ግን ይዋደዳሉ ደግሞ በጣም። አሁን እንደዚህ ሆኖ እንኳን ሰሞኑን ውጤቱ ጥሩ ሳይሆን በዚህ ውድድር ዘመን፣ of course በጠቅላላው ስለ ጓርዲዮላ ያለውን አስተያየት የሚቀይር አይደለም። ሰሞኑን ቡድኑ ያለበት ሁኔታ ጓርዲዮላ የዚህ ዘመን genius ነው እና አንቼሎቲም ትላንትና አሁንም አሉ ሲቲ ከአውሮፓ ምርጥ ቡድኖች መካከል አንዱ ነው አሉና በእኔ አስተያየት ደግሞ ምርጡ እንኳ ባይሆን፣ ምርጡ ነው ለእኔ፣ ግን ምርጡ እንኳን ባይሆን ከምርጦቹ አሰልጣኞች መካከል አንዱ አለው። ሁሌ የእሱን ቡድኖች መግጠም ለእኔ ቅዠት ነው፣ nightmare ነው ነው ያሉት። ግን ጨዋታው ከተጀመረ በኋላ በሚሰጠኝ አዲስ ፈተና ምክንያት እንዳስብ ያደርገኛል። የሆነ ቦታ ላይ በጥልቅ ሳስብ አገኘዋለሁ። ምክንያቱም ያልተዘጋጀሁበትን surprise ሜዳ ውስጥ ይዞ ይቆየኛል ብለው ተናገሩ። መከባበራቸው እንዲህ ያለ ነው። ትላንትና ጭምር በእንደዚህ አይነት ውዳሴ ነው ስለ ፔፕ ይናገሩ የነበሩት። ግን አንድ ጊዜ እሱ ከባየርን ለቀቀ። በባየርን ሰዎች ሊያቆዩት ይፈልጉ ነበር በባየር ሙኒክ ለተጨማሪ ዓመታት። ግን 3 ዓመት ሰራና የመጨረሻ የኮንትራት አመቱ ላይ ገና 6 ወር እየቀረው ከሲቲ ጋር ቅድመ ኮንትራት መፈራረሙን ሰማን። ያኔ ማኑኤል ፔሌግሪኒ የሲቲ አሰልጣኝ ነበሩ። የእሳቸው ተተኪ እንደሚሆን ታወቀ። ከጓርዲዮላ ወደ ሲቲ መሄድ በኋላ እሱን በባየርን የተኩት አንቼሎቲ ናቸው። እና በቢሮ ውስጥ ያው የአሰልጣኝ ቢሮ አለ። ስለዚህ ፔፕ ቢሮ የነበረው ቢሮ ውስጥ ነው አንቼሎቲ የገቡት። ልክ ሲገቡ በአሜሪካ በ Oval Office አንድ ልማድ አለ በፕሬዝደንቱ ቢሮ ውስጥ። በቀደም እንዲያውም ዶናልድ ትራምፕ የመጀመሪያ ዳግም ወደ ስልጣን ከመጡ በኋላ እስቲ መሳቢያውን ክፈተው፣ መሳቢያውን ክፈተው ይሏቸው ነበር ጋዜጠኞች። ልክፈተው ለምን? ባይደን ጽሁፍ አስቀምጦልህ እንደሆን ልማድ ነው እንደዛ። ቀጥሎ የሚሄደው ፕሬዝደንት በትንሽ ማስታወሻ ቀጥሎ ለሚመጣው ፕሬዝደንት የመልካም እድል የይቅናህ መልእክት ትቶ ይሄዳል። ከዛ ሲከፍት አገኘሁት አገኘሁት፣ ባይደን የጻፈውን አገኘሁት፣ እስቲ አንብበው። አይ እሱም ብቻዬን ባነበው ይሻላል ብለው ዝም አሉ፣ አለፉት። እንዲህ አይነት tradition አለ። በዚህ ነው የስልጣን ሽግግሩ በጣም smooth የሆነው፣ ያለ ኮሽታ የሚያበቃው። ተመሳሳይ ነገር ነው በባየርን የሆነው። እዛው ቢሮ ሲገባ እዛው ጠረጴዛው ላይ "Con tanta stima, un grande in bocca al lupo, Carlo" ብሎ ጽፏል። በጣሊያንኛ ነው ይሄ። ከብዙ ፍቅር ጋር በዓለም ላይ ያለ መልካም እድል ሁሉ ይግጠም ካርሎ ብሎ ነው ሄደው። መከባበራቸው ልክ እንደዚህ አይነት ነው የነበረው እና አገኙት ያንን። እና አሁንም ድረስ ስለ ጓደኞች አይደሉም፣ አብረው ራት የሚበሉ አይነት ሰዎች አይደሉም፣ ወይ እለት እለት የሚደዋወሉ አይደሉም። ግን ሰዎች በሁለት ቃላት የሁለቱ ሰዎች ጥሩ ስሜት ይገለጻል። በአክብሮትና በአድናቆት የሚገለጽ። በአመታት ውስጥ የየራሳቸው እግር ኳሳዊ evolution ነበር። አንቸሎቲ መጀመሪያ ሌላ ነበሩ፣ ፔፕ ሌላ ነበር ማለት ባይቻል እንኳ ማሰልጠን ሲጀምር ከነበረው አሁን በጣም የተለየ አሰልጣኝ ነው። ብዙ adapt የሚያደርግ ነው። ግን እድሜም የአሰልጣኝነት ልምድም ሰዎችን እየቀየረ ይመጣል። ስለዚህ evolution አለ። ግን በጋራ ሁለቱ ሰዎች የተወለዱባቸው ከተማ ህዝብ ብዛት 16,500። ፔፕ ሳንዴፖር በምትባል ከተማ ውስጥ ነው የተወለደው። 7500 ሰዎች ብቻ የሚኖሩባት በጣም ትንሽ መንደር ማለት ነው። ካርሎ ደግሞ ሬጂዮሎ የሚባል መንደር ውስጥ ነው የተወለደ፣ 9000 ህዝብ ብቻ የሚኖሩበት። እና እሳቸውማ ገበሬ ሆነው እኮ ነው ያደጉት። የ cheese ልማት ላይ የነበሩ ቤተሰቦች ነው የነበሯቸው። እና ከትንሽ ከተማ ወጥተው በቻምፒየንስ ሊግ ታሪክ ከምንጊዜም ታላላቅ አሰልጣኞች መካከል ናቸው። እንደ ተጫዋቾችም ሁለቱም አማካዮች ነበሩ። ሁለቱም organizer አማካዮች ነበሩ። ሁለቱም የአውሮፓ እግር ኳስን dominate ያደረጉ ቡድኖች ውስጥ ተጫውተዋል። ፔፕ የክራይፍ dream team ባርሰሎና ውስጥ፣ አሪጎ ሳኪ ያሰለጠኑት ኤሲ ሚላን ውስጥ ደግሞ አንቼሎቲ ተጫውተዋል። ሁለቱም የአውሮፓ እግር ኳስን dominate ያደረጉ ቡድኖች ውስጥ ተጫውተዋል። በአሰልጣኝነትም ቻምፒየንስ ሊግ ያሸነፉ ናቸው። ፔፕ ቶሎ ነው ስኬታማ የሆነው። ግን የዋና ቡድን አሰልጣኝ ሲሆኑ በእኩል እድሜ ነው የዋና ቡድን አሰልጣኝ ደግሞ የሆኑት። የ12 ዓመት ልዩነት ይኑራቸው እንጂ አንቼሎቲ መጀመሪያ 94 የዓለም ዋንጫ ላይ የሳኪ ምክትል ነበሩ። ሬጂያና የሚባለውን ቡድን ማሰልጠን ነው የመጀመሪያ professional ኃላፊነታቸው። ሬጂያናን ከሴሪ ቢ ወደ ሴሪያ አሳደጉ። ከዛ በኋላ ነው ወደ ፓርማ የሄዱት። 37 ዓመታቸው ነበር ያን ጊዜ። ፔፕም የባርሰሎናን ዋና ቡድን ማሰልጠን ሲጀምር እኛ ስናየው ያኔ ለመጀመሪያ ጊዜ በአሰልጣኝነት 37 ዓመቱ ነበር። አንዳንዱ parallel አለው፣ ተመሳሳይ ነገሮች አሏቸው። ሁለቱም ታሪካዊ አሰልጣኞች ናቸው። በቻምፒየንስ ሊግ ታሪክ ከሁለት የተለያዩ ቡድኖች ጋር ቻምፒየንስ ሊግ ያሸነፉ አሰልጣኞች ብዙ አይደሉም። ጆዜ ሞሪኞ ይሄንን አድርገውታል። ለምሳሌ ግን ሌሎቹ እነዚህ ሁለት አሰልጣኞች ናቸው ከተለያዩ ቡድኖች ጋር ቻምፒየንስ ሊግን በአሰልጣኝነት ያሸነፉ ማለት ነው። ኦትማር ሂትስፊልድም ይህንን አድርገዋል ከዶርትሙንድና ከባየርን ጋር፣ 97 ከዶርትሙንድ ጋር፣ I think 2001 ከባየርን ጋር ኦትማር ሂትስፊልድም ይህንን። ብዙ አይደሉም ግን ከተለያዩ ቡድኖች ጋር ቻምፒየንስ ሊግ ያሸነፉ። እንዳልሳሳት ዩፕ ሃይንክስም 98 ላይ ከሪያል ማድሪድ ጋር፣ 2013 ላይ ከባየር ሙኒክ ጋር አሸንፈዋል ቻምፒየንስ ሊግ ከተለያዩ ቡድኖች ጋር፣ ግን ብዙ አይደሉም። እድሜያቸው 50 ከመሙላቱ በፊት ደግሞ ቻምፒየንስ ሊግ ያሸነፉ አሰልጣኞች ሞሪኞ፣ ብሪያን ክላፍ፣ አሪጎ ሳኪ፣ ሚጌል ሙኞስ፣ ሆሴ ቪያሎንጋ እና ሉዊስ ካርኒሊያ፣ አንቸሎቲ እና ጓርዲዮላ ናቸው። ከ50 ዓመት በፊት ቻምፒየንስ ሊግ፣ እድሜያቸው 50 ከመሙላቱ በፊት ማለት ነው። ከሁሉም የሚበልጠው ዚዳን ነው። እሱ በ46 ዓመት already ሶስት ቻምፒየንስ ሊግ አሸንፎ ነበር። የእሱ ያልተለመደ ነው። እና ሁለት የተለያየ method ያላቸው፣ ሁለት የተለያየ አካሄድ የሄዱ ናቸው። ግን ሁለቱም ደግሞ በተመሳሳይ በዚህ የውድድር ዘመን የውድድር ዘመኑ የከሸፈ እንዳይሆን ወሳኝ ጨዋታ በመጀመሪያው ዙር እንደዚህ አይነት ግዙፍ ሰዎች ትልቅ ጨዋታ ያደርጋሉ ማለት ነው። ሁለቱም ጉዳት መጥቷቸዋል። በዚህ የውድድር ዘመን በፕሪሚየር ሊግ ማንቸስተር ሲቲ በጉዳቶች መጠን ማለት ነው ብራይተን አንደኛ ነው። ብዙ ተጫዋቾቹ ብዙ 28 ጉዳቶች፣ አጠቃላይ 1020 ቀን ተደምሮ ተጫዋቾቹ ከሜዳ የራቁበት አንደኛው ብራይተን ነው። ከዛ ቶተንሃም፣ ከዛ አስቶን ቪላ፣ ከዛ አርሰናል፣ ከዛ ሲቲ በጉዳት የተመታ ቡድን አምስተኛ ብዙ ጉዳት የገጠመው፣ ግን ተጫዋቾቹ ከሜዳ የራቁበት ጊዜ ደግሞ 592 ቀን በጉዳት የታመሰ ነው። ከሁሉ በላይ ደግሞ የሮድሪ አይነት ጠቃሚ ተጫዋች፣ ወሳኝ፣ ቡድን ውስጥ ግልጽ ተተኪ የሌለው ተጫዋች ተጎድቶ ብቸኛው ምክንያት አይደለም። ፔፕ በተደጋጋሚ ተናግሯል። የሮድሪ ጉዳት ብቻ ቢሆን ኖሮ በሆነ መንገድ እንቋቋመው ነበር፣ እንደዚህ አንሆንም፣ ሌሎች ምክንያቶች አሉ ሲቲ ውስጥ ይላል። ጉዳት ግን ሪያል ማድሪድንም ደጋግሞ አግኝቶታል። ግን የማድሪድን የከፋ የሚያደርገው ከአንድ department የደረሰ ተደጋጋሚ ጉዳት መሆኑ። ለምሳሌ ሶስት senior የመሀል ተከላካዮች አሏቸው፣ ሶስቱም የሉ፣ ተጎድተዋል። አንድ ነበር ሌላ ናቾ፣ እሱ ደግሞ ለቆ ወደ ካታር ሄዷል፣ ወደ መካከለኛው ምስራቅ ሄዷል። ስለዚህ ከአንድ department ብዙ ጉዳት ማለት ነው። በቀኝ በኩል ሁለት አማራጮች ነው ያሏቸው፣ ሁለቱም የሉም። ካርቫሃል የለም፣ የእሱ ተተኪ ሉካስ ቫስኬዝም ከዚህ ጨዋታ ውጭ ሆኗል። ከበቀደሙ ጨዋታ በኋላ ያስታመመ ነው የተጫወተው ተባለ። ስለዚህ ዛሬ ፌዴ ቫልቬርዴ ሊሆን ይችላል እዛ ቦታ ላይ የሚጫወተው። ሁለቱም እንዲህ በጉዳት የታመሱበትን የውድድር ዘመን ያሳለፉት፣ ግን የሁለቱ አሰልጣኞች፣ የሁለቱ genius ኦች እንደገና ሌላ ምዕራፍ ነው። አሁን የአውሮፓ ክላሲኮ ሆኗል ሲሉ ነበር። በየአመቱ ስለሚገናኙ ኤል ክላሲኮ አይቀርም አይደለም። በአመት ቢያንስ ሁለቴ ይገናኛሉ ሪያልና ባርሳ። በቻምፒየንስ ሊግም እንደዛው እየሆነ ነው። የአሁኑ የተለየው ግን ገና ከመጀመሪያው ዙር ላለመውጣት የሚደረግ ነው። ከመጀመሪያው ዙር መውጣት ለሪያል ማድሪድ በተለይ ግን ለሲቲም humiliation፣ እንደ ውርደት የሚቆጠር ነው። በዚህ ወሳኝ ምዕራፍ ላይ ሁለቱ የቆሰሉት ቡድኖች ተገናኝተዋል ማለት ነው።
አዎ፣ የአሰልጣኞቻቸውን የቀደመ ታሪክ ነው የተመለከትነው።